ተይ አንቺ ሰው ይብቃሽ፣ ምነው ልቤ ባንቺ ደማ መቼም አንስማማ።
ከሰማኸኝ ካደመጥከኝ ልንገር በይፋ ውስጤ እንደተከፋ።
ኧረ ተይ አንቺ ሰው ይብቃሽ፣ ምነው ልቤ ባንቺ ደማ መቼም አንስማማ።
ከሰማኸኝ ካደመጥከኝ መቼም ለኔ አትወቀኝ።
ደመረ ለገሰ እባላለሁ።
አስረበብ ታደገ እባላለሁ።
በቅድሚያ እንግዲህ ላመሰግናችሁ እወዳለሁ እንግዲህ ስለሆናችሁ። ወደ ሙዚቃ እንዴት ገባችሁ? ማን ይጀምር?
በበር ገባን።
ወደ ሙዚቃ ህይወት እንዴት ደሜ በጣም ብዙ ከዚህ በፊት ሬዲዮ ላይም ስንጨዋወት ነበር።
ጥበብ ጠርታ
እስቲ
አዎ
ጥበብ ጠርታ እያትልም።
አስረብብን እንዴት እንደገባች።
በበር ገባን፣ ደስ ይላል።
እኔ እንዴት እንደገባሁ ራሱ አሁን ግራ ይገባኛል። እንዴት ብትል በነበርኩበት አካባቢ ጎንደር ክፍለ ሀገር ትምህርቴን ጨረስኩና ወደዚህ እንትኑ አልነበረም አማራጩ ትምህርትህን እንደገና ቀጥለህ ለማሳደግ ምናምን ከ12ኛ ክፍል በኋላ ያለው ወይ TTI መግባት ነው ወይ የሆነ እና በዛን ሰዓት ወይ አይምሮ ያልተቀበለም ወይም ደግሞ እዚህ ደግሞ ዘመዶቼ ያሉ የኳስ ተጫዋች ኃይሌ ካሴ እናት አክስቴ ነች። ወደዚህ እንድመጣ አደረጉኝና accounting እማር ነበር ጀነራል ዊንጌት እና ብቻ ሳንጎራጉር ያክስቴ ልጅም ጎበዝ እኮ ነሽ ምናምን የሚለው ነገር ማበረታታቱ አለኝ እንደ ለካ ተሰጥቶ ወደሚለው ነገር ነው።
አዎ ይገባ።
ከዛ በኋላ ነው ትምህርቱን አቋርጬው ዝም ብዬ ወደዚህ ጥልቅ ብዬ የገባሁት ማለት ነው። ድምፅሽ ቆንጆ ነው ሲሉኝ ሌላ ሰው ነው የሚመሰክርልህ። በዛን ሰዓት ደግሞ ልጅነቱም ስላለ አላውቀውም ጥሩ ነው ምንድን ነው እና ሪትም እንኳን አላውቅም ያን ጊዜ። ዝም ብዬ ወደ ሙዚቃው ስገባ ደግሞ እዚህ ጋር ግቢ እያለ የሚያስተምረኝ ልጅ ነበር። አብይ መኮንን ይባላል። አሁን 2000 ሀበሻ ይሰራል። ሪትም እንኳን የተማርኩኝ ወደ እንደዚህ ዘፈን ውስጥ ስገባ ነው። መጀመሪያ ዝም የሙዚቃ መስማትና ማንጎራጎር እንጂ እንትኑ ማለት ነው። ከዛ በኋላ ግን ያው እግዚአብሔር የፈቀደው ነገር ሆነ ማለት ነው።
ደሜስ እንዴት ነው እስቲ?
ያው እንግዲህ ስንቴ ነው ብዙ ጊዜ ነው የማወራው። ያው ከቀበሌ ትጀምራለህ። ቀበሌ ወረዳ 77 ዓመተ ምህረት ኢሰፓ ምናምን ሲባል ሰምተህ ሊሆን ይችላል። በዛን ጊዜ ነው ቀበሌ ኪነት ውስጥ እንሰራለን። ከቀበሌ ወደ ወረዳ፣ ከወረዳ ወደ አውራጃ፣ እንደዚህ ክልል መከለል ምናምን ሳይኖር ማለት ነው። እንደዛ እያልኩኝ ጀመርኩኝ። ከዛ ወደ ማረሚያ ቤቶች ኦርኬስትራ 1979 ገባሁኝ።
የት አካባቢ ነው ስትጀምር? የጅማሮ?
ጅማሮዬ ጋርፋ ጋለማ ሄበ ነው የምትባል ሰፈራ መንደር ነች። ከዛ ወደ ጎባ ተማርኩኝ። በዛ በዛ ኪነት ማረሚያ ቤቶች ኦርኬስትራ ማስታወቂያ ሲያወጣ ከባሌ ተቀጥሬ አዲስ አበባ መጣሁና አሌልቱ ማሰልጠኛ የሚባል አለ። እዛ 9 ወር አካባቢ ሰልጥኛለሁ። ያው ዝም ብዬ የዋዛ እንዳልመስልህ።
አዎ አሁንም አልፈራም ነው።
ስለዚህ ወታደር ስትሆን በደንብ ሀገርን ታውቃለህ። ምን እንደሆንክ ማንነትን፣ ብቃት፣ ችሎታን የት ድረስ እንደሆን፣ ከማን እናንሳለሁ፣ ከማን እበልጣለሁ የሚለውን ነገር አገናዝበህ ይሉንታ ይኖርሃል። ሰው ማክበር ትችላለህ። የበለጠ ወታደር ስትሆን ሌላውም ሰው ስብዕና አለው፣ ግን የበለጠ ወታደር ስትሆን ሀገርህን ጥንቅቅ አድርገህ የምታውቅበት ጥሩ ስብዕና የሚኖርህ። እኔ ወታደር በመሆኔ በጣም ደስ ይለኛል። አሁንም ስንኖር እንግዲህ መከላከያ ሰራዊታችን ምን ያህል ቆሞልን አፈር ለብሶ መስዋዕት እየሆነልን እኛ እየኖርን ስታስበውና እንዴት አድርጎ እንደሚያኖረን ከፈጣሪ በታች ጠባቂያችን ነው ብዬ ነው የማስበው።
መስዋዕት በጣም
ወታደር ወሳኝ ነው ለሀገራችን።
በጣም
አገርህ ደህና ስትሆን ነው አንተ መኖር የምትችለው። ስለዚህ ወታደር ከምንም በላይ እኔ አከብራለሁ። ትልቅ ክብር ሊሰጠው ይገባል ለመከላከያ ሰራዊታችንም ለፖሊስም።
በጣም በጣም
እና ሀገርን መጠበቅ ማለት ቀላል አይደለም። እንኳን ሀገር አንድ ቤተሰብ ለመጠበቅ ይከብዳል። እና በዛ መልኩ መጣውና ከዛ በኋላ እንደ 13 ዓመት ካገለገልኩ በኋላ ሀገሬን ማለት ነው።
ያው
ከዛ በኋላ ደግሞ ከ93 በኋላ ራሴን ማገልገል ጀመርኩና የራሴን ባንድ አቋቁሜ ወጣሁ።
nice።
በዛ መልኩ ነው እዚህ የደረስኩት።
በጣም ሙዚቃዎች ተወዳጆች ናቸው።
እውነት ነው።
በሰርግ በባህላዊ ስራዎች በጣም ታዋቂ ነህ። አሁን እንዴት ነው ያለበት ሙዚቃ ያለችበት ነገር እንዴት ነው?
ሙዚቃ በጣም አስቸጋሪ ሁኔታ ላይ ነው ያለው። እኛስ በደህና ጊዜ ሰርተናል፣ ራሳችንን አቋቁመናል።
ግን ሌሎች ጓደኞቻችን በጣም እንደዚህ አሁን በዚህ በአንድ በኩል ኮረና ነው፣ በአንድ በኩል የሀገሪቷ ሁኔታ የተረጋጋ ካልሆነ ብዙ መድረኮችን እና የትም ሄደህ ልትሰራበት የምትችለው alternate አይኖርም።
አዎ
ሙዚቃ አሁን አለ ማለት አይቻልም። በጣም አስቸጋሪ ሁኔታ ላይ ነው የሙዚቃ ኢንዱስትሪው። እንግዲህ ብርሃን እናያለን ወደፊት ሀገራችን ተረጋግታ ሁሉም ነገር ተረጋግቶ ጥሩ የሚሆንበት ነገር ይመጣል ብዬ አስባለሁ። ከዛ እንግዲህ ባህሩ እንዳለ ነው። አሳዎቹ የሚበሉት ካገኙ ሙዚቃውን ይሰራሉ ብዬ አስባለሁ።
አዎ። ሙዚቃ እንግዲህ ከጀመርሽ በኋላ፣ ሙዚቃ ህይወት ውስጥ ከገባሽ በኋላ ወዴት ተሻገረ? አሁን ያለበት ደረጃ እንዴት ነው ያንቺ?
ወደ ሙዚቃ ዓለም ከገባው በኋላ በትንሽ ጊዜ ውስጥ ትንሽ እንደተንቀሳቀሱ ማለት ያው በዛን ሰዓት የምሰራው ወደ ሙዚቃ ቤት መደብር ትሄዳለህ፣ ሰዎች አገናኙኝ ማለት ነው።
አዎ
እንግዲህ ብዙ ታሪክ አለው። ከዛ በኋላ እንደገና ደግሞ ምንድን ነው እስኪ night club ደግሞ ስራ ትሰሪያለሽ ደግሞ ሰዎች በሰዎች እንትን እያል night club መስራት ጀመርኩኝ። ከ night club በኋላ በነገራችን ላይ ያው ደራሲ ነበር፣ ግጥምና ዜማ ደራሲ ባለቤቴ በህይወት የለም አሁን፣ ሙሉጌታ መላኩ ይባላል። ከእሱ ጋር ተገናኘሁ ማለት ነው። ከእሱ ጋር ተገናኝቼ ስራዎችን ሲሰራ የመጀመሪያ ካሴቴ ላይ ሙሉ ካሴት ነው የሰራልኝ እና እዛ ላይ የተካተተ አልፈኒ የሚል ሱዳንና አማርኛ ዘፈን እሱን አስተርጉመን ሞክሬያለሁ። የመጀመሪያ ካሴቴ እሱ ነው። እሱ ነው ድርሰቱንም የአማርኛውን እዛ እንትን ያለው። ከዛ በኋላ ለተወሰነ አመት አብረን ቆየን። በህይወት አጣሁት ማለት ነው። በተዋባባ የህፃኑ ይታወቃል። እሱ ተዋባባ የሚለው የእንትን የእሱ ድርሰት ላይ እሱ ነው የሰራውና በእሱ ይታወቃል።
አዎ አዎ አዎ
ግዛቸው አማክለው ማለት ነው።
እሱ ግዛቸው አማከለው
አዎ አዎ
የነገነት ማስረሻንም የብዙ የነ ሰለሞን ከበደንም ሁሉ የሚሰጥ ብዙ ድርሰቶች ሰርቷል። ለእነ መልማል አባተም እንደዚሁ ይሳተፍ ነበረ። ከዛ በኋላ እሱን በህይወት ካጣሁ በኋላ ግን የግድ መሮጥ ነው ያለብኝ።
አዎ።
ያ የሆነ ከእሱ ጋር ሁነህ የሆነ ከእግዚአብሔር በታች አለኝ የምትለው ነገር ነው። የጥበብ አባት ነው፣ የትዳር ጓደኛህ ነው፣ የልጅህ አባት ነው። ከዛ እሱን ስታጣ ግን ለጊዜው የሆነ ነገር ይደበላለቅብሃል። ግን መሮጥ ነው የጀመርኩት። አጋጣሚ እሱን በሰኔን አሁን 20 አመቱ ነው።
ምን ያህል ጊዜ ሆነው ማለት?
በሰኔ ወር ላጣው ሚያዝያ ላይ በኮንትራት ብሔራዊ ቲያትር ተቀጥሬ ነበረ። ያ የእግዚአብሔር ማደላደል ይመስለኛል። እግዚአብሔር ምናልባት እሱን በሞት ይወስዳል። እዚህ ጋር ደግሞ የተወለደ ልጅ አለ። ቦታ እያሳዘኝ ይመስለኛል ሳስበው፣ አሁን በበሰለ አይምሮ በትልቅ መሆን ስታስበው ያ ነገር በእግዚአብሔር የተዘጋጀ ነው እንዴት ላለ እና ከዛ በኋላ ብሔራዊ ቲያትር ገብቻለሁ። ልጄን ማሳደግ ነው ያለብኝ። በ99 ከዛ ልጄም እያደገ night club ም እየሰራሁ እሱን እያስተማርኩ ምን እያልኩ ባለሁበት ሰዓት ደግሞ 99 ላይ አበጀው የሚል ካሴት ሰራሁኝ በማስተር ሳውንድ።
አዎ አዎ አዎ።
ብጠላም አበጀው ብወድም አበጀው። እሱም እንደዚሁ ፖለቲካ ነው ተብሎ ትንሽ ተጽዕኖ ደርሶበታል።
እባክሽ በደንብ ዝፈኝልን፣ ድምፅሽ በጣም ይገርማል።
አዎ የፋንታሁን ዜማና የጌትነት እንየው ግጥሞች ናቸው።
አዎ አዎ
ያው ብዙ ፈተና አለ በህይወት ስትሄድ፣ በጥበቡም በኩል ብዙ ብዙ ከባድ ፈተና ነው ያለፈው።
አምባሰል።
የጌትነት እንየው አዲስ አበባ የሚል እንትን ነበረ ሙዚቃዊ ድራማ፣ እዛ ላይ እኔ ነበረ ገጸ ባህሪውን ይሄን ዘፈን የምሰራውና
አዎ አዎ
ሰው ተሰልፎ ነው ያስነሱት፣ ፖስተሩ ተቀዶ ምናምን ያ ስራ የቀረ ምልህ በጥበብም የሚደርስብህን ፖለቲካዊ ጫና እንደው ማውራት ካለብን አሁን ብናወራው ምንም አይደለም በሚል ነው። እና እዛ ላይ ካለፈ በኋላ ጌትሽ ልስራው አልኩት። እንደኔ ካልሆንሽ ነው ያለኝ። እና ብጠላም አበጀው ብወድም አበጀው እኔ በቃኝ ብዬ ለፍቅር አላረጀው አዲስ ሰው አማረኝ አበጀው አበጀው ነው የሚለው። አዲስ ሰው አማረኝ የሚለው ፖለቲካ ነው።
አዎ
ያ ማለት ምንድነው? ከዛ ገጸ ባህሪው ላይ ከኃይለ ስላሴ ወደ ከሚኒሊክ ወደ ኃይለ ስላሴ ያለው ሽግግር ላይ የሚገለጽበት ነገር ነበር እና ውብዬ ማለት አዲስ አበባ አዲስ ሰው አማረኝ የምትለው part ነው።
አዎ
እና አየሁት እንዲህ አይነት አጠር ያለ እንትን መልከ መልካም ለእኔ ግን ጉብል ነው ብላ በምትልበት ሰዓት ነው።
Wow አዎ wow
አንቺ ደግሞ እንትኗ ደንገጥሯ አንቺ ደግሞ ያየሽው ሁሉ ነው የሚያምርሽ ምናምን እና በወደው አበጀው ብጠላው አበጀው ብላ ትጀምራለች ወይ አዲስ አበባ።
አዎ አዎ፣
እና እኔ ነኝ እዛ ጋር እንትን የምሰራው።
አፄ ኃይለ ሥላሴን እንደወደድሽ አይነ
አፄ ኃይለ ሥላሴ እንደወደደች አድርጋ ወይ አዲስ አበባ ውብዬ ያንን ስትገልጽላት ደንገጥሮ አንቺ ደግሞ በቃ የመጣውን ሁሉ ስትቀበይ ምናምን ትላታለች።
wow አዎ
እዛ ላይ ብጠላም አበጀው ብወድም እና ብዬ ነበር። ያ ያው ታሪኩን ካወቃችሁ ሰው ተሰልፎ ነው ትዕይንቱ የተቋረጠው። በሺዎች የሚቆጠር ህዝብ ተሰልፎ ፖስተሩ ተቀዶ ነው የተነሳበት።
wow
እና ያለቀስኩትን ደም እንባ ያለቀስኩትን ነገር አልረሳውም። ያኔ ጥበብ ላይ ፖለቲካ ጫና ሲያሳድርብህ ትንሽ ያምሃል። ጠቅላይ ሚኒስትሩ ሲናገሩ የሰማሁት የጥበብ ሰዎች ጥበባቸውን አፍርተው ማሳያ መድረክ ያጡ፣ በሰሩት ስራ ልክ ሊጎዱ የተነሳበት ዘመን ሁሉ ማለፍ አለበት የሚለውን ነገር ያንጸባረቁት ትዝ ይለኛል።
አዎ።
Bile bombile, bile bombile, bile bombile, bile daraaraan garbu sanyii koota oromtiitti laalladhee biran darbu. Bile bombile, bile bombile, bile bombile, bile daraaraan gora oromtiitti sanyii koota filadhee caalte hundarraa. Kolole sabontu salale, kolole sanyii taadee birroo, kolole asuman jaalladhe, kolole koome hawal barroo, kolole uffata aadaati, kolole miidhagdee naaf kottu, kolole kananiitu balee, kolole sanyii waaqoo guutuu. Kolole intala abbaa jifaar, kolole mi'ooftu afaan dammaa, kolole sagalee ol fuudhee, kolole jaalalaan si waamaa. Sagaleetoo sagaleetoo kololeetoo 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 hafuura keenya dammatoo si waamaa shaggeetoo si waamaa boontuutoo. Ahaa kololeetoo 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 kololeetoo. Hafuura keenya dammatoo si yaadee kallooto naaf kottu shaggeetoo. Gabii gurbaa. Laal soddoon jiidhaa biyya warqee babal'aa tolchite. Laal soddoon goota biyya warqee babal'aa tolchite. Yaa gama dirree, yaa gama dirree, gama dirree, yaa gama dirree. Sabboontu lammii kontala gootaa fakkaattu nagarree. Yaa gama dirree, yaa gama dirree, gama dirree, yaa gama dirree. Bareedina uumaa shageetii yaa si malee nagarree. Yaa gama dirree, yaa gama dirree, gama dirree, yaa gama dirree. Sabboontu lammii kontala gootaa fakkaattu nagarree. Yaa gama dirree, yaa gama dirree, gama dirree, yaa gama dirree. Bareedina uumaa shageetii yaa si malee nagarree.
አጀብ አጀብ አልኩኝ በነገሩ ቢጠፋብኝ የሰው ውሉ ግብሩ ቁም ነገርን ባለመጨበጡ መቼ ገባው አባወራነቱ። በውሃ መቅጠን ሲቆጥር አመሌን አደረገኝ እንዳልችል መቻሌን እንቶ ፈንቶ ቃላት አግበስብሶ ዘራፍ ይላል ደግሞ በሱ ብሶ። ኧረ ተው በሉት ተው በሉት እንጂ ወይ ለወለደው ወይ ለሱ አይበጅ እየመሰለ።
መስሎህ ፈራሁ እንዳታር በሁለት ቢላዋ ከበላህ እንግዲህ ስትጠየቅ ምላሽ በል እንዲያ በል እንዲህ በል እንዲያ በል እንዲህ በል እንዲያ በል እንዲህ ተጠየቅ በል እንዲህ በል መልስ በል እንዲህ። ሳታነጣጥር ሳታልም ተኳሽ ለትርምሱ ጃስ ሲሉ ደራሽ የት ደርስ ይሆን በዚህ መክለፍለፍ ሰከን በል ስልህ ስመክርህ ማኩረፍ ሰከን በል ስልህ ስመክርህ ማኩረፍ። እስኪ ጠይቁልኝ ከኔ ምን እንዳጣ ጭራሽ ዘንግቶታል ሰው ምን ይለኝ ጣጣ። እንደ ወራጅ ውሃ ወዳሻው ተጉዞ ይሄኛው የኔ ነው ይላል ተመልሶ። በሽሽግ ቢነገድ ሁልጊዜ ትርፍ የለ ቀን ሲደርስ ያከስራል እጅም ከፍንጃል ቀን ሲጥል ያከስራል እጅ ከፍንጃል።
እስቲ አስረበብ ከሰራሻቸው ሙዚቃዎች ውስጥ ለማስታወስ ያክል ተወዳጅ የነበሩ በአውዲዮም በደንብ የተደመጡ ቪዲዮ ክሊፕም ያላቸው ካሉ እስቲ በድምጽሽም እየነገርሽን እስቲ ያጫውትሽ።
መጀመሪያ የታወቀው ያው እንደነገርኩ ከባለቤቴ ጋር የሃናን ቡልቡላ ይመስለኛል ስሟ፣ የሱዳናዊቷ ሰይድ ከሊፋም ተጫውቶታል መሰል። ያ ሁሉ የሙስቱታ ጁደንተጨኒ ያስሬላነው ለክ ቢሃደቢ ሚአብከሪራረበ ሚል የሱዳንኛና አማርኛ እሱ በጣም ታውቆልኝ ነበረ።
እሺ።
ነገርኩህ እንግዲህ አሁን ያ የጥበብ አባቴ ድንገት በሞት ሲረታ የነበረው እውቅና ዝም ብሎ ቅዝቅዝ ይልና አንተ ለዕለት ኑሮ ስትለፋ እዛ ደግሞ ልታወቅበት የነበረው አበጀው 99 ላይ ሙሉጌታ አባተ ያቀናበረልኝ በቆንጆ በቴዎድሮስ ተስፋሁን ቴዎድሮስ ተስፋዬ እንትን ያለ produce የተደረገ።
አዎ
ቀጥዬ ግን አሁን ክስ ሄኖክ ነጋሽ ያቀናበረልኝ ጎንደርኛ ላወድስህ ለቴዎድሮስ የተዘፈነ እሱ ደግሞ ምርጥ ስራዬ ነው፣ ተወዳጅ ነው።
አዎ፣ በጣም ተወዳጅ ሆኗል። አዎ እስቲ በድምጽሽ በይልን።
ላወድስ ላነሳሳህ እስኪ ላሽሞንሞነ ገላ የአፄ ፋሲል ነህ እያልኩህ የቴዎድሮስ ነህ እያልኩህ እያቀማጠልኩ ነው የሚለውን።
በጣም ደስ ይላል።
አዎ እሱ በጣም አሁን እሷን ሴትዮዋን አናውቃትም፣ ዘፈኑ ግን ጎንደር የነገሰ ነው ያላለ እባካችሁ ለጥምቀት ብዬ የለመንኩበት ጊዜ ነበረ። እዛም ተደዋወልኩኝና እባካችሁ even እኔ መሆኔን እንኳን ዘፈኑ ግን በጣም ተወዳጅ ነው። በተለይ እዛ እነሱ ጋር ተወዳጅ ነው፣ እኔን ግን አያውቁኝም።
አዎ አዎ አዎ፣ እንደዚህ አይነት አጋጣሚዎች አሉ። አዎ
ከዛ እሷ እኮ እሷ መሆኗን አናቅም፣ አርበኛ ናት እኮ ለኛ እንደ አርበኛ ነው የምናያት ምናምን ብለው አንድ ትልቅ ሰው እየደወሉልኝ ብዙ ጊዜ ለነገሩ እንትን አልልም፣ ያው ድብቅ ነኝ ከዩቲዩብ ላይ እኔ አላቅም ከነ አሸብር በላይ የደሜ ምን አለ አይደለ ይሄ collection የተሰራ ስራ ላይ ሽያጭ ብሎ አንድ ነጋዴ የገዛው ማለት ነው።
እም፣ አዎ
ከሄኖክ እንትን እንደጨረስኩኝ ክሊፑን ፍሬዘር ታየ ሰራልኝና ቆንጆ አድርጎ ነው በቃ ብቻውን ስለነበር አንዳንድ ነገሮችን አብሬው ይሄን እዚህ ጋር ብታደርግ ምናምን ብለን ያ ነገር ተሰራና ወጣ።
አዎ አዎ፣
ስራው ሲወጣ በጣም ተወደደ።
እሺ፣
አንድ ጊዜ ከአምስተርዳም ያለሽ አምስተርዳም ነኝ ያለሁት ብላ እስራኤሎች ይሁኑ የምን ሀገር ዜጋዎች እንደሆኑ አለ በእኔ አድርገው ክሊፕ ለቀውታል። በእኔ ስራ ፈረንጆች። እኔ አሁን ስልኬ ስለተሰረቀ ስልኬ ላይ ተልኮልኝ ነው ያየሁትና ዘፈኔ ዩቲዩብ ላይ ወርዷል copyright ተብሎ።
የለም።
አዎ እንዴ ብዬ አሁን ልጄ እየደረሰ ነው፣ እግዚአብሔር የተመሰገነ ይሁን፣ ከሙሉጌታ የተወለደው ማለት ነውና አሁን እልህ ያዘው እሱና እንትን ላይ ሆፕ ላይ ሄዶ እንደዚህ እንዴት ላድርገው፣ እንዴት ነው እኔ አሁን እንዲታይልህ ነው አይደል የምትፈልገው፣ እንዲወደድልህ እንዲደርስ ነው በቃና ዩቲዩብ ላይ ለቀቅ ነው ማለት ነው።
Wow፣ አዎ በትክክል ሰው ጋር እንዲደርስ
እኛ ስንለቀቀው ወዲያውኑ copyright ተብሎ እንትን ተብሏል። እህቴ ሆይ የስራሽን የማየው ለምንድን ነው አሁን የእስራኤል እነዛ እስራኤሎች ሆኑ ብቻ ፈረንጆች የሰሩት ነገር ገኗል ዩቲዩብ ላይ ማለት ነው።
ስለዚህ አሁን አንቺ እያልሽ ያለሽው በኢትዮጵያ ሙዚቃ ፈረንጆች copyright ብለው ወስደውብሻል የአንቺ ሙዚቃ።
አዎ ብለው ብለው በቃ ወስደውት የነሱ ነው የሚታየው፣ በቃ የነሱ ነው። እና ለማን አቤት ልበል? ወላ ይሄ ዘፈን የኔ ነው ምናምን ብለህ applicate ልታደርግ ትሞክራለህ። ኧረ wait እንትን አለው። እንደውም እያደበዘዘ ቤቢዬ ደግሞ ሞከረ።
አዎ አዎ
ለደሜ ሁሉ ሰጠሁት mini DV ዋን።
ያው
ደሜ እባክህ እርዳኝ ወርዶብኛል ከዩቲዩብ ሞከረ። እሱ ሁሉ ሞክሯል ሊረዳኝ።
አዎ ወክር ነው
እንዴ ለማን አቤት እላለሁ እኔ ምን አቅም አለኝ ከዚህ በኋላ የትም አልሄድም።
የፈረንጆቹ እየጨፈሩበት ነው ወይንስ እየዘፈኑት?
ፈረንጆች እየጨፈሩበት
እየጨፈሩበት
እየጨፈሩ
ዘፈኑ የኔ እየሄደ ማለት ነው። ዘፈኑ እንትን ሲል
እስክስታ ይችላሉ።
ድምጿ የእሱ ነው የእሷ ነው።
choreography እየሰሩበት ወንዶች አንድ እየተንበረከኩ እንደ ጎንደርኛው እንዲህ እንዲህ እያሉ በቃ እና በጣም ነው የሚገርመኝ። ከዛ ስልኬ ሌባው ስር ስልኬ ላይ ሁሉ የኔን ዘፈን እንደዚህ ምንድን ነው የማደርገው? እሱ የብርሃን ማደብዘዝ አድርጎ የድምፅ ምናምን አድርጎ ሊለቀው ሞከረ። Copyright አለኝ። አሁን ምንም ማድረግ አልችልም።
Copyright ይላል ወስደውታል።
እቤቴ ይዤዋለሁኝና ግራ ይገባሃልና አንዳንዴ ዝም ብለህ ያው መደበቅህ ይጎዳሃል።
በምስል ነው የሌለሽ እንጂ እኮ በኦዲዮ አለሽ እኮ እዛ ላይ።
በኦዲዮም አለ፣ ኦዲዮ የኔ ነው።
የተወለድኩበት ያደግኩበት መንደር ሸጋ የሚያበቅለው የባለ ሀገር ምድር። የተወለድኩበት ያደግኩበት መንደር ሸጋ የሚያበቅለው የባለ ሀገር ምድር፣ እሸቱ ወተቱ ማሩ ተትረፍርፎ ፍቅር ያገረሸብኝ ዓመታትን አልፎ። እሸቱ ወተቱ ማሩ ተትረፍርፎ ፍቅር ያገረሸብኝ ዓመታትን አልፎ። ተነሽ የሚለኝን ባየው ተኝቼ ስስቅ ስፍለቀለቅ ቅፍ ገብቼ የልቤማ ቢደርሰውን በሆነለት የጠዋት ጀምሬ ላጣጥም በብስለት ካጨዳው ከምርቱ ከአረም ከጉልጓሉ ካጠገብህ ሆኜ ዘር በማቀበሉ ካንተው ጋር መርታለሁ ካንተው ጋር ዘርቼ ትርፍ ለሌለው ነገር ስደት እስከ መቼ በእጄ ያዙት ሆንኩኝ ከሀገሬ ወጥቼ። እንደ ልጅነቴ ልክ እንደ በፊቱ ዓመታቶች አልፈው ትዝታ ተጉታቱ ፍቅርና ትዳሬን አርገው ካብሮ አደጌ ወግና ባህሌን ክብርና ማረጌ የሙን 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 ልቤ አንተን ካሰበ የሚለው ወድሙ የሙን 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 ልቤ አንተን ካሰበ የሚለው ወድሙ።
ሙዚቀኛ ባትሆን ኖሮ ምን እንሆናለሁ ብለህ ታስባለህ?
ነጋዴ ይሆናለሁ።
እውነት
አዎ በእውነት ዶሮች ነበሩኝ። ወደዛ ወደ art ኡ ከመግባቴ በፊት በጎች ነበሩኝ። ኪሴ ውስጥ ገንዘብ አይጠፋም ነበረ። ስለዚህ እርግጠኛ ነህ?
ልክ እንዳሁኑ ማለት ነው።
እና እንደዛ ነበር መሆነው። እንደዚህ ቀዳዳ ፈልጌ የሚሄድ አይነት ሰው ነኝ እና ወደኋላ የለም። አባቴን ከፊት ለፊት ሳየው ቤቶች ሰራ ነበር። እሱ ቤቶች ይሰራል፣ ቤት ያከራያል፣ አልጋ ክፍሎች ምናምን እንደዚህ ነገር ሲሰራ ስለማይ ያ ነገር ውስጥ ያለ እኔም ስመጣ በቀጥታ መኖሪያ ቤቶችን ምናምን አድርገህ ነው የምትመጣው። ያ ድሮ አባትህ ሲሰራ የምታያቸው ነገሮች ተጽዕኖ አላቸው። እኔ ያው ልጆቼ ምንም ተምረዋል። አንዱ አየር መንገድ ነው፣ ሌላ ነው field ኡ፣ አንዱም ዩኒቨርሲቲ ይማራል። ግን ምንድነው ዘፈን ወደ ማቀናበር አይነት ነገር ደግሞ መምጣት ጀምሮ አየህ። በፊት ሲጠይቁኝ ምንድነው ልጆች ሊሆኑ የሚፈልጉት ሲባል አይ አላውቀውም ልጆቹ talent ኣቸውን። ግን አሁን ምንድነው ያኛውም ቁጭ ብሎ ላፕቶፕ ላይ ቆንጆ ሙዚቃ ያቀናብራል፣ ሁለተኛውም እንደዛው እና አባቴ ሲሰራቸው ያየሁትን ነገሮች መስራት ፈልግ ነበረ። ስለዚህ ራስን ለማውጣት፣ ራስን አሳድገ አንድ ቦታ ለመድረስ እጥራለሁ። ከወታደርነት መጣሁ፣ አቋርጬ አቆራርጬ ብሩክ ያለው ማለት ነው።
አስረበብስ ሙዚቀኛ ባትሆኚ ምን ትሆኚ ነበር?
ሙዚቀኛ ባልሆን ኑሮ በልጅነት የምመኘው ሐኪም መሆን ነው።
ደስ ይላል። ደምዬ እስቲ በጣም ታዋቂ ሙዚቃዎች አሉ። በጣም በሰርግም ሆነ በባህላዊ ሙዚቃዎች በጣም ስምህ ገናና ነው እና እስቲ እናስታውሳቸው። ጥሩ ጥሩ ህዝብ በደንብ ያዳመጣቸውን ምን ያህል አልበሞች እንዳሉም በዛው አጫውተን እና
አዎ፣ እንግዲህ እንደ አልበም አንድ ስድስት ሰባት አልቆጥርም፣ እኔ መስራት ነው።
Okay።
ነጠላዎቹ ብዙ ናቸው።
አዎ።
አውዳመቶች ሶስት ሶስት ቁጥር አላቸው። እስከ ቁጥር 4 ደርሷል። አውዳመት ዘፈኖች፣ የሰርግ ዘፈን ቁጥር 1፣ ቁጥር 2፣ ቁጥር 3 ድረስ ደርሷል።
አዎ። እም፣
ኦሮምኛ አለ አንድ ሙሉ ካሴት፣ ሌላ የባህል ካሴት ሙሉ አለ።
እም፣
96፣ 92 የወጡ አሉ።
እም፣
ኮቱማሎ አለ። ለምሳሌ ኮቱማሎ ጋፈ ሰንበታ በገጌሰኔ አለ።
አዎ፣ እም፣
አውዳመት ቁጥር 4 አለ።
አዎ፣
ስለዚህ እነዚህ ሁሉ አሳውቀኛል። ሰርጎች አሉ። እነ ሙሽራዬ፣ እነ አንቺሆዬ፣ እነ ባቲ፣ እነዚህ እነዚህ አሉ።
አዎ፣
እንግዲህ እኔ ምንድን ነው ያለ እንትን ያልኩት የተወሰኑ ዘፈኖች ከመሀል ከመሀል የወጡ የወጡ ቢሆንም ሌሎቹንም ተጠቅሜባቸዋለሁ። የሰርግ ዘፈኖቹን እንዳለ ተጠቅሜባቸዋለሁ። ኦሮምኛ ዘፈኖቹን እንዳለ። አንዳንዴ አንድ ካሴት ታወጣና አንድ ዘፈን popular ትሆንና በእሷ ብቻ የሚጠራ ሰው አለ።
አዎ፣ አዎ፣
የኔ እንደዛ አይደለም። ወደ ታችም አይሄድም፣ በጣም ወደ ላይ አይሄድም። መሀል ላይ ሆኖ እኔ ሁሉንም የሰራሁባቸው ናቸው።
ረጅም ጊዜ። አዎ፣
ለምሳሌ አውዳመቶቹ ሶስቱም የተሰሙ አራቱም የተሰሙ ናቸው።
አዎ፣
ኦሮምኛ ዘፈኖቼ ሁሉም የተሰሙ ናቸው።
አዎ።
ባህላዊ እነ ኮቱማሎን ጨምሬ እነ አይኑማ ጨምሬ የሰራኋቸው አሉ። እነሱም እንደዛው በየመድረኩ ላይ ስለምሰራቸው ለእኔ እንጀራ አብልተውኛል። ስለዚህ የምትለያቸው በደንብ የምትታወቅበት እንደው ዝም ብዬ ኮቱማሎ ብልህ ምናልባት
እስቲ በድምፅ አሰማ።
ኮቱ ማሎ ጋፈ ሰንበታ ማሎ ጋፈ ሰንበታ ማሎ ጋፈ ሰንበታ ኢምባሬዳ ፎኒ ኬሽቶ ዳሜነቲ ኡርጎፍታ ዳሜነቲ ኡርጎፍታ Magaalee tokko lolilkaan annani namni jaa'u si malee kophaa koo jiruuni magaalee tokko lolilkaan annani namni jaa'u si malee kophaa koo jiruuni። ይህን ይመስላል።
ይሄ አሁን ዜማው ያንተ ነው?
ይሄ ስዩም ጥላሁን እንኳን እንደው ማስታወስከኝ፣ ስዩም ጥላሁን አናቷን መጀመሪያዋን ተወሰነ ጫፍ ሰጠኝ።
አዎ፣
ከዛ ቀጥሎ እኔ ጨመርኩበት። ቀጥሎ ሁለተኛው ላይ የስዩም ጥላሁን አለ። ቀጥሎ የኔ አለ። Mix አደረግኩትና ከስዩሜ ላይ ነው መጀመሪያ heading ኡን የወሰድኩት።
አዎ፣
ስዩም ጥላሁን አንቺ ወረተኛ የሚለው ሰው ግጥሙ ራሴ ነኝ።
በህብረት ነው የተሰራው። ግጥምስ? አዎ፣ አንቺ ወረተኛ።
ከዛም ላይ ያለ የህዝብ ግጥሞችም አሉ። እነሱን ጨምሬ ሰራሁት ማለት ነውና በጣም ወዲያው ታወቀ። 92 አምባሰል ያወጣሁት ሙዚቃ።
አዎ፣ አዎ። የበዓሉስ ሙዚቃ በጣም ታዋቂዋ?
ባውዳመቱ አምረሽ ባውዳመቱ ባውዳመቱ ዛሬ ባውዳመቱ እናትዬ አልጣሽ ከቤቱ ባውዳመቱ ዛሬ ባውዳመቱ ባውዳመቱ ዛሬ ባውዳመቱ አባትዬ አልጣ ከቤቱ። አንዳንድ ሰው እያለቀሰ ይመጣል።
አዎ፣ በጣም በጣም። ኧረ ትንሽ ጨምርልን።
እውነት ነው።
ግጥሙ በጣም የሚገርም ነው ውስጡ ያለው።
አዎ፣ እና ቅኝቶቻችንን እኔ አንድም አላማ አለኝ፣ ማስተማርም ትፈልጋለህ ወጣቱ። ምክንያቱም የኔ ዘፈኖች አሁን እነዚህ የአውደ ዓመት ዘፈኖቹ ትዝታ አለ፣ አምባሰል አለ፣ ባቲ አለ፣ አንቺሆዬ አለ። እነዚህ አራቱን ቅኝቶች ተመርኩዞ የመጡ ናቸው። ስለዚህ ዘፈን ስትሰራ ይህ አሁን አራተኛው አሁን ያልኩልህ አምባሰል ቅኝት ውስጥ ነው። እንደዛ እያለ ቅኝቶቻችንንም እያወቅን በዛ ውስጥ እንትን እያለ ዝም ብለን አንድ አይነት ብቻ አንዳንዴ አንዳንድ ሰዎች ይሄ እኮ ይሄ ቅኝት ወይ ለኦሮምኛ ወይ ለወላይትኛ አይሆንም ተብለህ የምትፈረጅበት ጊዜ አለ።
አዎ፣
አይ እሱ እንትን የለውም፣ ብሔር የለውም።
አዎ፣
ዜማ ቅኝት ራሱ ብሔር ሃይማኖት የለውም።
አዎ፣ በትክክል።
አንቺሆዬ ለኦሮምኛ መሆን ይችላል፣ አምባሰል ለኦሮምኛ መሆን ይችላል፣ ለትግርኛ መሆን ይችላል፣ ለጉራግኛ መሆን ይችላል። እነዚህ ነገሮችንም ሊያስተምር ይችላል። የተከተሉኝም ሰዎች አሉ።
ባውዳመቱ አምረሽ ባውዳመቱ ባውዳመቱ ዛሬ ባውዳመቱ እናትዬ አልጣሽ ከቤቱ። ባውዳመቱ አምረህ ባውዳመቱ ባውዳመቱ ደምቀ ባውዳመቱ አባትዬ አልጣ ከቤቱ።
ቤተሰቡ ሰላም ጤና ሆነ፣ ሁሉም ባንድ መሶብ ይቋደሱ ቀርበ። አንድነት ፍቅራችን በአውደ ዓመት ይጎላል። ኢትዮጵያዊነታችን ውበት ነው ያኮራል። ፈካ ፈታ የአውደ ዓመቱ ለታ፣ ፈካ ፈታ ከበሮ ይመታ፣ ፈካ ፈታ እንውረድ እስክስታ፣ ዘና ዘና ፋሲካ ነውና፣ ዘና ዘና በጥምቀት በገና፣ ዘና ዘና በአገር ባህል ቃና፣ ፈካ ፈታ አዲስ ዓመት ኩታ፣ ፈካ ፈታ የእንቁጣጣሽ ለታ፣ ፈካ ፈታ መስቀልን በሆታ፣ ዘና ዘና የራቀው ይምጣና፣ ዘና ዘና አገር ቤት ይግባና፣ ዘና ዘና ከወገን ጋር ቀና። ባውዳመቱ አምረሽ ባውዳመቱ፣ ባውዳመቱ ደምቀሽ ባውዳመቱ፣ እታለሜ ሽር በይ በቤቱ። ባውዳመቱ አምረሽ ባውዳመቱ፣ ባውዳመቱ ደምቀ ባውዳመቱ፣ ወንድም አለ ጎርደድ በል በቤቱ። ነው ባህላችን ታድለን በእውነቱ፣ ተዛዝነን ተሳስበን እንኖር እንደ ጥንቱ። አውራ ዶሮ ጮኸ ሊነጋ ሌሊቱ፣ በዋዜማው ታየ ትንሣኤው ድምቀቱ። ፈካ ፈታ ቤቱን ይሙላው ደስታ፣ ፈካ ፈታ በሰፊው ገበታ፣ ፈካ ፈታ እንጨዋታ፣ ዘና ዘና ረመዳን ነውና፣ ዘና ዘና ባረፋ ዕለት ዘና፣ ዘና ዘና ሆ በአንድነት ጎዳና፣ ፈካ ፈታ በሆታ በእልልታ፣ ፈካ ፈታ በሳቅ በጨዋታ፣ ፈካ ፈታ ዘር ባለው ኩታ፣ ዘና ዘና ከማዶ ትምጣና፣ ዘና ዘና አገር ቤት ትግባና፣ ዘና ዘና ከወገን ጋር ሆና።
ወደፊት ምን እንጠብቅ?
እንግዲህ እግዚአብሔር በፈቀደና እድሜና ጤና በሰጠን መሰረት እንደሰጠን ሁኔታ እሰራለሁ ብዬ አስባለሁ። የምሰራቸውም እየሰራኋቸው ያሉትም ዘፈኖች አሉ፣ ባህላዊ ነገሮችም አሉ፣ እንደዚህ የተዘጋጁ አሉ፣ አውደ ዓመታዊ ነገሮች አሉ።
የተዘጋጁ አሉ?
እንግዲህ አንዳንድ አልበም ሳይሆን በአልበም የተደራጁ አሉ።
አልበም
ግን አልበም ለመስራት ብዙ እንትን የለኝም።
አዎ
ምክንያቱም የት ጋ ነው የማደርሰው፣ ማጋ ነው የሚቀበለኝ? ሙዚቃ ቤቶች እንዳሉ ዘግተው ቴፕ ቤት አድርገውታል።
አዎ።
ስለዚህ አልበም ትንሽ ቆይና እስቲ ዝም ብለን እየፈነጠቅን አንዳንድ ነገሮችን በዩቲዩብም በምንም እየሰራን እንታገላለን።
አስረበብ ከአንቺስ ምን እንጠብቅ ወደፊት?
ያው ቅድም እንደነገርኩ አንድ ስራ ሰርቻለሁ ብዬ እንደውም አሁን ለአውታር ሰጠሁትና ኦዲዮን ከአውታር በመቀጠል ደግሞ ለሬዲዮኖች እየሰጠሁ ነው።
አዎ አዎ
አሁን ክሊፑን እስከምሰራ ይቺው ሀገራዊ ነገር ሰርቻለሁኝ። ይሁን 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 ምኞቴ እንደ ጥንቱ እንደ አያቴ አባቴ ይሁንልኝ ይሁን ለፊቱ ማን እንደ ሰው ለሰው ማለቱ የሚል ርዕስ ያለው ነው።
አዎ
ሀገራዊ ነው። ሰላምና ፍቅር በኢትዮጵያ ላይ ገኖ ያለ ከልካይ እንዲታይ ነው የምመኘው። እዛ ላይ እችን አሁን አዘጋጅቻለሁኝ እንደ ጌታ ፈቃድ።
እንግዲህ ከመጨረሳችን በፊት ምስጋና ማቅረብ ወይም ቀረ የምትሉት ሀሳብ ካለ?
ፓይሌት ትሆናለህ፣ መኪና ትነዳለህ ተብለን ያደግነው እንጂ አንተ አማራ ነህ፣ አንተ ኦሮሞ ነህ ተብለን አላደግንም። ስለዚህ አሁንም ማሰብ መቻል አለብንና ወደ አንድ ወደሚያመጣን ወደ ኢትዮጵያዊነታችን ብሔራችን፣ እኔ ብሔሬ ማንም ሊነካብኝ የለም፣ የክት ነው። ማንም ሊነካብኝ ማንም ሊገፈኝ የሚችል ነገር የለውም። ግን ወደ ፍቅር የሚያመጣኝ ነገር ኢትዮጵያዊነት ፍቅር ነው። ፍቅር አንድ ላይ መብላት፣ አንድ ላይ መጠጣት፣ አንድ ላይ መስራት፣ አንድ ላይ ሀገር ማሳደግ፣ ከዚህ በላይ ምን ነገር አለና ወጣቱ ይህንን እንዲገነዘብ ፈልጋለሁ።
በጣም በጣም
አሁን የመጣብን የኮሮና ቫይረስ ሁላችንም ራሳችንን እንጠብቅ። ምክንያቱም አንዳንዴ ካልደረሰብህ የማታምነው ጉዳይ አለ። አበሻ እኛ ስንባል እንደው ካላየነው ወይ ደግሞ ካልደረሰብን የማናምን ሰዎች አለን። አሁን ኮሮና በከፍተኛ ሁኔታ እኔ የተያዙ ጓደኞች አሉ እና ስታየው በደንብ ስታየው ጎልቶ ይመጣልሃል እና አሁን የተባዛበትና በጣም የበዛበት ሁኔታ ስላለ ህብረተሰባችን እንዲጠነቀቅና ቢያንስ ማክስ እያደረገ እየታጠበ እንዲኖር ስለምፈልግ ማንኛውም ሰው እንዲሞት አያስፈልግም።
በጣም
ህዝብ በሰላም ሲኖርና በጥሩ ሁኔታ ሲኖር art ም ለመስራት ማህበረሰቡ ደስተኛ ሲሆን ነው እኔ ዘፍኜ ላስደስተው የምችለው።
በጣም በጣም
ማህበረሰቡ ግን ጤነኛ ካልሆነ የኔ መዝፈን ትርጉም አይኖረውም።
በትክክል
ስለዚህ ማህበረሰባችን ራሱን ጠብቆ በተቻለ መጠን አሁን አንዳንዱ ሰው አይ ለፖለቲካ ነው ይልሃል፣ እንደገና የለም ይልሃል። ይሄ ነገር በጣም ስህተት ነው፣ በተግባር እየታየ ያለ ነው። ስለዚህ ይህንን መገንዘብና ማሰብ አለብን ሁላችንም ብዬ አስባለሁ እና ከኮሮና ራሳችንን እንጠብቅ ብዬ አስባለሁ።
በጣም ደስ ይላል።
እዚህ ላይ እኔ ትንሽ ተጨማሪ የማደርገው ነገር አሁን ደሜ እንዳለው እሱ በግል መኪናው ነው የሚሄደው፣ የታዘበውን ነው እንግዲህ። እኔ ደግሞ ከህዝብ ጋር ተጋፍቼ ነው የሚሄደውና ብዙ ነገሮች ታያለህ። በቀን ሁለት ሶስቴ ወይ አራቴ ሳልጣላው እያላቅም አንዱ የገጠመኝ ምንድን ነው፣ ታክሲ ውስጥ እንዲህ ሲገባ ዝም ብሎ ገባ። እባክህን ማስክህን አድርግ ብዬ ስናገረው ምን አየሽብኝ አለኝ። እና ከዛ በኋላ በማየትማ ቢሆን አይተን እንጠነቀቃለን። አንተ ቤተሰብ የለህም ወይ? ከዛ የሚቀጥለው ንግግር ከባድ ነው። እሱ እንዳለው ደግሞ እንደዚሁ የፖለቲካ ፍጆታ ነው ያለህ አለ። በቀደም ለታ እንደዚሁ በባስ ነው የሚሄደው። እኔ ሩቅ ስለሆነ አሁን ለመስሪያ ቤቴ ባስ ሰርቪስ ካመለጠኝ የመንግስት ሰርቪስ ባስ ጠብቄ እሄዳለሁ ማለት ነው። እዛ ላይ ጥቁር አፍሪካዊ ነው። ልክ ስልክ ሲደወል አወለቀ ማስኩን። እባክህን ማስክህን አድርግ አልኩት፣ በተሰባበረች እንግሊዝኛዬ ማለት ነው።
አዎ አዎ
እባክህን ስለው okay አለና እዚህ ጋር አድርገው። አሁን አፍንጫው ባዶ ነው። ደግሞ ብትናገር የሚያመጣውን ተጽዕኖ ደግሞ አውቃለሁ። ብዙ እጣላለሁ።
አዎ
ምን አገባሽ የሚልም አለና ከዛ አጠገቤ ያለው ሰውዬ ነገረችህ አይደለም ለማስክህን አታረግም አሉት በአማርኛ። አለበለዚያ ለሹፌሩ ነግሬ ላስወርድህ እንደ ስለው nigger nigger ና አስወርድ አለ። አማርኛውንም እሱም ሰባብሮ መለሰልን።
አዎ
እንዲህ አይነት አጋጣሚ አለ። እግዚአብሔር ግን ብዙ እየታደገን ነው፣ ብዙ እየጠበቀን ነው። እኔ በፈጣሪ ኃይል አምናለሁ። እንደ ክፋታችን እንደ ተንኮላችን የማይሆን አምላክ፣ እንደ ሰው የማያስብ ጌታ እየጠበቀን ነው። ግን ይሄ ለኛ ምህረት ነው። ግን እኛ አንተ መጽሐፍ ቅዱሱ ለእግዚአብሔር ስትል የሰዎችን ሕግ አክብር ይላል።
በጣም አዎ
ያንን ልንከተል ያልቻልን ማህበረሰቦች ነው አሁን ያለ ነው። በጣም ችግር ነውና ደመረ ባለው ላይ የምጨምረው ይሄንን ነው። ባካችሁ ራሳችንን እንጠብቅ። በጤና ስንሆን ነው የምናመርተው።
በጤና ስንሆን ነው ቤተሰብ የምናስተዳድረው። ጤናችንን እንጠብቅ ነው። ወደ ነበርንበት ነገር ይመልሰን እግዚአብሔር።
አሜን አሜን።
ሰላማችን፣ ፍቅራችን፣ አንድነታችን። በነገርህ ላይ አሁን አንዲት ስራ ኢዮብ እንደዚሁ ይሄን ያቀናበረን ልጅ አቀናብሮልኛል።
አዎ።
ተዋደን ተጋብተን ተዋልደን ስንኖር ዓለምን በሙሉ እናስቀና ነበር። ተዋደን ተጋብተን አንድነት ስንኖር የውጭውን ጠላት እንመክት ነበር ነው የሚለው ግጥሜና እንዲህ አይነት ነገሮችም ሰርቻለሁ። አሁን በቅርቡ እንትን እለዋለሁ።
እሺ።
ይሄ ነገር አለና የውጭው ጠላት ስንመልስ በአንድነት ነው፣ በፍቅር፣ በመመካከር፣ በመነጋገር ነው። ሁላችንም ግን ዞረን ዞረን ወደ ኢትዮጵያዊ ስንሆን፣ ወደ ኢትዮጵያዊ በሚለው ነገር ስንገልጸው ሀገርን ወደ ሀገራችን ያንን ነገር ለምንድን ነው የምንሸፍነው? ማንም ሀገሩን የሚጠላ የለም።
በጣም።
አሁንም ፍቅርና ሰላም እግዚአብሔር ይስጠን ነው የምለው።
አሜን አሜን አሜን። ተመልካቾቻችን ያለነው ኢቢኤስ Reggae and African Beats ፕሮግራም ላይ ነን። እንግዲህ ከወንድሜ ደመረና ከእህቴ አስረበብ ጋር የነበረን ጊዜ በጣም ምርጥ ጊዜ ነበረ። ይህንን ይመስል ነበረ። እናንተም እንደተዝናናችሁበት እምነት አለኝ። እኔ በጣም ብዙ እውቀቶችን የገበየሁበት ፕሮግራም ነው። ኢቢኤስ Reggae and African Beats በሚቀጥለው ሳምንት ሌላ ምርጥ ፕሮግራም ይዘንላችሁ እንመጣለን። አብራችሁን ስለነበራችሁ እናመሰግናለን። መልካም ሳምንት፣ አንድነት፣ ፍቅር፣ ሰላማችሁ ይብዛ እንላለን። ቦምሻካ።